አንድ አረጋዊ እንዲህ አለ። ፈተና ወደ ሰው ሲመጣ ያ ሰው እንዲደክምና እንዲዝል እንዲሁም እንዲማረር ለማድረግ ሌሎች ፈተናዎችም ከተለያዩ አቅጣጫዎች ተደራርበው ይመጡበታል። ይህ አረጋዊ የሚከተለውን ታሪክ አስከትሎ ተናገረ። ፈተና የመጣበት አንድ ወንድም ነበር። በፈተና ላይ ያለ ሌሎች ወንድሞች ባዩት ጊዜ ሰላም አላሉትም፣ ወደ በዓታቸውም አልወሰዱትም። ህብስተ ሰርክ በፈለገ ጊዜ ማንም ምንም ነገር አልሰጠውም። ከስራ ሲመለስ በቤተክርስቲያን ይደረግ ወደ ነበረው ወደ አንድነት ማዕድ እንዲመጣ ማንም አልጋበዘውም። ከተሰማራበት ስራ ውሎ ሲመለስ በበዓቱ ውስጥ ምንም የሚቀመስ ነገር አልነበረውም። እርሱም ስለዚህ ሁሉ እግዚአብሔርን አመሰገነ። እግዚአብሔርም ትዕግስቱን አይቶ ይህን ፈተና አራቀለት። ወዲያውኑም ዳቦ በግመል የጫነ ከግብፅ የመጣ አንድ ሰው በሩን አንኳኳ። ያ ወንድም ግን ጌታ ሆይ ስለ ስምህ ስል ትንሽ መከራ እንኳን ለመቀበል የበቃው አይደለሁም ማለት ነው እያለ አለቀሰ። ፈተናው ሲያልፍ እነዚያ ወንድሞች በሰላምታቸው ሆነ በፍቅራቸው እንደ ቀድሞ ሆኑለት፣ በበዓታቸውም ተቀበሉት። ወንድሞች ከአረጋውያን አንዱን ከባድ የሆነ የብሕትውና ተጋድሎንና አስጨናቂ ትርምቱን እንዲቀንስ ለመኑት። እርሱ ግን እንዲህ ብሎ መለሰላቸው። ልጆቼ ሆይ አብርሃም የእግዚአብሔርን ታላቅ ስጦታ ሲያይ የሚጸጽተው በኋላ ድካሙ ሳይሆን ቀደም አድርጎ ባለመጋደሉ እንደሆነ ነግራችኋለሁ። አንድ አረጋዊ ውሃ ካለበት ቦታ 12 ማይል ያህል ከሚርቅ በረሃ ይኖር ነበር። ሁልጊዜ ውሃ ሊቀዳ በሄደ ቁጥር ከድካሙ የተነሳ ይህ ድካሜ ምን ይጠቅመኛል? ወደ ውሃው ቀረብ ብዬ እኖራለሁ እንደዚህ ይል ነበር። አንድ ቀን እንዲህ እያለ ሲሄድ ወደ ኋላ ዞር ሲል አንድ የሆነ ሰው አብሮት እየሄደ እርምጃውን ሲቆጥር አየው። እርሱም አንተ ማነህ ብሎ ሲጠይቀው ያም ሰው እኔ የጌታ መልአክ ነኝ፣ እርምጃ እንድቆጥርና የድካምን ዋጋ እንድሰጥ ተልኬያለሁ። ይህን በሰማ ጊዜ ይህ አረጋዊ የበለጠ ተበረታታ። ከነበረበት ቦታ እንደገና 5 ማይል ያህል ርቆ ኖረ። አንድ ወንድም አንድን አረጋዊ እያደረኩት ያለሁት ነገር እንደ መነኩሴ አይደለም። ምን ላድርግ? እበላለሁ፣ እጠጣለሁ፣ እንዲሁም ያለ ሐሳብ እተኛለሁ። ክፉ ሐሳብ አለብኝ። ከአንዱ ሐሳብ ወደ ሌላው በመገለባበጥ በከባድ ችግር ላይ ነኝና ብሎ ጠየቀው። አረጋዊውም እንዲህ አለው፣ በበዓትህ ተቀመጥ፣ ሳትጨነቅ ማድረግ የምትችለውን ትንሽ ነገር እርሱን አድርግ። አሁን አንተ የምታደርገው ትንሽ ነገር አባ አንጦንዮስ በበረሃ ከሰራቸው ታላላቅ ስራዎች ጋር ዋጋው እኩል እንደሆነ አስባለሁና። እንዲሁም ስለ እግዚአብሔር ስም ስትል በዓትህን አጽንተህ በመቀመጥህ ሕሊናህን በመጠበቅህ አባ አንጦንዮስ የነበረበትን ቦታ አንተም እንደምታገኝ እመን። ወንድሞች አንድን አባት መንፈሰ ጠንካራና በጥሩ ተጋድሎ ላይ ያለ ወንድም ሌሎች ወደ ዓለም ሲመለሱና ሲደክሙ ሲያይ እርሱም ላይረበሽ የሚችለው እንዴት ነው ብለው ጠየቁት። እርሱም እንዲህ አለ። ጥንቸሎችን የሚያባርሩ ውሾችን ተመልከቱ። ከእነርሱ መካከል አንዱ ጥንቸል ሲያይ ስለሌላ ስለምንም ነገር ሳያስብ ያየውን ጥንቸል ብቻ እስኪይዝ ድረስ ይከተለዋል። ሌሎች ውሾች ግን ጥንቸሉን ያየው ውሻ ሲሮጥ ስላዩት እስከ ተወሰነ ርቀት ድረስ አብረውት ይሮጣሉ። ኋላ ግን ቀስ እያሉ ይመለሳሉ። እስኪይዘው ድረስ እስከ መጨረሻው የሚከተለው ጥንቸሉን ያየው ነው። እርሱ ወደ ኋላ ስለሚመለሱ ስለ ሌሎች ውሾች ለማሰብም ሆነ እነርሱን ለማየት ጊዜ የለውም። ያየውን እስኪይዝ ድረስ እሾሁ፣ ጠጠሩ፣ አለቱ ሁሉ አይሰማውም። ክርስቶስን በሚፈልግ ሰውም እንዲሁ ነው። ሁልጊዜ በዓይነ ሕሊናው የሚታየው ዓላማው መስቀሉ ስለሆነ በመስቀል ላይ ወደ ተሰቀለው መድኃኔዓለም ኢየሱስ ክርስቶስ እስኪደርስ ድረስ ከዛ ውጭ የሚሆነው ማንኛውም ነገር ግድ አይሰጠው። ስለ ሌሎች መመለስና መቅረት ለማሰብም ጊዜ የለውም፣ ጉዳዩም አይደለም። አንድ ወንድም ገዳሙን ትቶ ከመውጣት ፈተና ጸባ ፍልሰት ጋር እየታገለ 9 ዓመታትን አሳለፈ። ሁል ጊዜ ጠዋት ላይ ሊሄድ ይዘጋጅና ማታ ሲሆን በልቡ ነገ ይህን ቦታ ለቅቄ እሄዳለሁ።
ጠዋት ሲሆን ደግሞ ስለ እግዚአብሔር ስል የዛሬዋን ቀን ለመዋል ልበርታ። ለ9 ዓመታት እንዲህ ካደረገ በኋላ እግዚአብሔር ፈተናውን ሁሉ አራቀለት፣ በሰላምም ኖረ። አንድ አረጋዊ አንድ ወንድም ለ9 ዓመት ያህል ደህንነቱን እንኳ እስኪጠራጠር ድረስ በሐሳቡ ሲፈተን እንደኖረ ተናገረ። ከውስጡ የሚፈተነው የሐሳቡ ሁኔታ ስላስጨነቀው ራሱን አምርሮ ወቀሰ። እኔ ዋጋ የለኝም፣ ነፍሴን አጥቻለሁ። አንድ የጠፋው ስለሆነና ዋጋ ስለሌለኝ ወደ ዓለም ልመለስ። ነገር ግን ገና በመንገድ ላይ ሳለ እንዲህ የሚል ድምፅ መጣለት። እነዚህ የተፈተንክባቸው 9 ዓመታት ለአንተ የክብር አክሊል ሆነውሃል። ወደ ቦታ ተመለስ፣ ይህን ሐሳብህን አስወግድልሃለሁ። ከአባቶች አንዱ እንዲህ አለ። አንድ ቀን ቅዳሜ ማታ የተወሰኑ ድሆች ምጽዋት ሊቀበሉ መጡ። ሌሊት ተኝተን ሳለ ከእነርሱ መካከል ትንሽ ብጣሽ ጨርቅ ብቻ ያለችውና እርሷን ጣል አድርጎ የተኛ ሰው ነበር።